ሰላም ሰላም፣ እንዴት ናችሁ? የመቅደስ ዩቲዩብ ቤተሰቦች፣ እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ማሳያችሁ ቀለል ያለ ቤታችን ውስጥ የምናዘጋጅ እንጀራ ለሚናፍቃችሁ በስደት ዓለም ላላችሁት ወንድሞቼ ማለት ነው፣ እንዴት አድርገን እንደማዘጋጅ ላሳያችሁ። እዚህ ጋር ዱቄት ጨምሬ ያለሁኝ፣ ከዛ ምሰዋለሁ ማለት ነው። ጨምሬ ያመስኩት ነው። የተወሰነ ካመስኩት በኋላ ይቦካል ማለት ነው። ሳቦካ እንዴት እንደማቦካ አሳያችኋለሁ። ይኸው ጨምሬዋለሁኝ። ዱቄት ግን ማንኛውም ነጭም ጥቁርም መሆን ይችላል፣ ግን የተወሰነ መታመስ አለበት ማለት ነው። ከታመሰ በጣም ቀላል ነው የሚሆነው፣ ስትጋግሩት ምናምን ነገር አይከብድም። ያው ቆየት አልኩኝ ከጨመርኩትና የተወሰነ በቃ የተወሰነ ከለሩ ቀየር ሲል እናጠፋለን ማለት ነው። በተለይ በስደት ዓለም ያላችሁ እንጀራ ናፈቀን እንጀራ እንትን አልን ለምትሉት እንደዚህ እያደረግን ብንበላ ብናዘጋጅ በጣም ቀላል ነው። ደግሞ ወንዶችን ብትሰሩም ምንም በጣም ቀላል ነው ለሚናፍቃችሁ ማለት ነው። የውጭ እንጀራ ስንገዛ ብዙ ጊዜ በጣም ያማል፣ ምን ይላል። ከውጭ ቤት ማዘጋጀት ቀላል ነው ማለት ነው። ይሄው እንደምታዩት ከለሩ የተወሰነ ቀይሯል። አሁን ላጠፋው ትንሽ ደቂቃ ነው ቀረኝ። ይኸው እንደምታዩት አሁን በቃ ላጠፋው ነው ማለት ነው። በረድ ካለ በኋላ ይቦካል። ደግሞ እንደምታዩት በፊት በጣም ነጭ ነው አይደል? ያው አሁን ግን ብዙም ላይለያ ይችላል። የተወሰነ color ወደ ዘሀብነት ቀየር ሲል በቃ አሁን ይበቃዋል። ሰላም ሰላም ቤተሰቦች፣ አሁን ደግሞ መጥቻለሁኝ። እንዴት ዱቄቱን አምሰን ጨርሰን በርዷል ማለት ነው። አሁን እንዴት እንደምናቦካ ላሳያችሁ። የሚያስፈልጉን material ካሜራ፣ ይሄ ካሜራ ነው። ያው እንደ ዱቄታችሁ መጠን እንዳመሳችሁት እንደምትጠቀሙበት መጠን ማለት ነው። እዚህ ጋር ካሜራ አለ፣ ጨምሬ ያለው ካሜራ። ከዛ ትንሽ ምልህ ትንሽ፣ ከዛ ትንሽዬ baking powder፣ ትንሽ ሙላዝም ብዙ ይሄው ትንሽ ትጨምራላችሁ። Baking powder ይሄ ማለት ነው። ይቅርታ አልመቸኝ ብሎ ነው። ከዛ ውሃ እንጨምራለን። ከዛ በደንብ መምታት አለብን ካሜራውን ማለት ነው። መኪና ያላችሁ በመኪና መጠቀም ትችላላችሁ፣ እንደዚህ እንትን እንዳይል ማለት ነው። አሁን እንግዲህ ይሄውና ዱቄቱ በቃ የታመሰው ዱቄት ይሄን ይመስላል። አሁን በርዷል በስርዓት እንደዚህ እንጨምራለን ማለት ነው። በአንድ እጅ የቀረጽኩ ስለሆነ ይቅርታ።
ይሄ እንግዲህ ጨምረናል ማለት ነው። አሁን በደንብ አድርገን እናሸዋለን። ውሃ ግን ማሸት ያለብን እንትን ቀዝቃዛ ሳይሆን ሞቅ ያለ ማለት ነው። አሁን እንደምታዩት ይኸው በደንብ እያሸሁት ነው ማለት ነው። በደንብ መታሸት አለበት እንትን ያልነው ማለት ነው። ያው አንድ ጊዜ ነው እንትን ማለት እንደ መጠኑ አድርጋችሁ እንትን ማለት ያለባችሁ፣ ማቅጠን ያለባችሁ እንደምጋግሩ አድርጋችሁ ማለት ነው። አንዴ ነው ማቀጥ ነው። ከዛ መጋገር ኩፍ ሲል ማለት ነው። እና ይህን ይመስላል እንደምታዩት ነው። እንደዚህ እያደረጋችሁ አዘጋጅታችሁ በጣም ቀላል ነው። እንጀራ ለሚያምራችሁ በተለይ ጾም በምትሆኑ ሰዓት አረብ ቤቱ ናችሁ። ከዛ እንደዚህ እያደረጋችሁ ማዘጋጀት ትችላላችሁ። ምንድን እንብላ እንጀራ ማረን ሲያምራችሁ ራሱ ማለት ነው። በጣም ቀላል ነው። እንደዚህ እያደረግን በቤት ውስጥ ማዘጋጀት ይቻላል። ይሄ አሁን እንግዲህ አብኩቼ ጨረስኩኝ ማለት ነው። ከዛ ደግሞ ኩፍ ሲል እንጋግራለን ማለት ነው። እና አሁን እንደዚህ አድርገን እናስቀምጠዋለን እስከሚነሳ ሱፍራና ለብስና ከዛ ኩፍ ሲል እንጋግራለን። አንድ ጊዜ ነው ያው ያቦካሁት፣ ውሃ ምንም አያስፈልግ እንደምንጋግር አድርጌ ማለት ነው። በቃ እንደዛ አድርገን እናስቀምጣለን። ስንጋግር ደግሞ ኩፍ ሲል እንመጣለን። ይሄው እንግዲህ የተቦካው ሊጥ ቦክቶ አሁን ሊጋገር ነው ማለት ነው። በዛ አይነት ደረጃ ደርሷል። አሁን እንግዲህ ልንጋግር ነው ማለት ነው። እንደዚህ አድርጋችሁ ይኸው እንትን ቅጥነቱን ራሱ አንዴ ነው ያደረኩት። ኩፍ ሲል ይሄን ይመስላል ማለት ነው። እንደምታዩት ይሄ ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ። አሁን እንግዲህ አብረን እንጋግር ማለት ነው። ምጣዴ እዚህ ጋ ነች። ይሄው እንደምታዩት እንግዲህ ምጣዴ ይህን ይመስላል። ዛሬ እንጀራ ልጋግር ነው ማለት ነው። እቺ ምጣዴ ደግሞ በጣም ትልቅ ነች እና አሁን እንግዲህ እንዳታሳፍረኝ የመጀመሪያ ስለሆነ ወይኔ መስፋት ጠፋብኝ። እየቀረጽኩ በአንድ እጄ ስለሆነ ነው። እንደዚህ ሊጡ እንትን የሚልባችሁ ከሆነ ያው የመጀመሪያ ነው፣ ግን እንትኗ ግላለች ማለት ነው። ይህን ይመስላል። እስኪዩት እንጀራው ማለት ነው። አይኑ ምናምን ደስ ሲል እንግዲህ እንትን ስለ አይታችሁታል። ከዛ እንደዚህ አድርገን እንገጥማለን ማለት ነው። ይታያችኋል። ያው ምጣዴ ትንሽ ነች እንጂ በየሁሉም ቤት እንደዛ አይነት አለ። እና ማዳም ቤት አይጠፋም። ስለዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ። እንደዚህ እያደረጋችሁ ማለት ነው። እንግዲህ እንጀራዬን ሲወጣ ታዩታላችሁ ማለት ነው። ይሄው እንደምታዩት አይኑ ምናምን አዲስ ዛሬ እንትን ያለ አይመስልም። እንደምታዩት ነው። ሳዘጋጅ ጀምሬ ያሳይቻችኋለሁ። በጣም ቆንጆ ነው ማለት ነው። ይህን የመሰለ እንጀራ ተጋግሯ እንደዚህ እያደረጋችሁ ብሉ ማለት ነው። ይቅርታ በአንድ እጄ እየቀረጽኩ በአንድ እጄ እያሳየኋችሁ ነበር ማለት ነው። ይሄን ይመስላል እንጀራ ይሄው እና እንዴት አያችሁት? ይሄ እንደዚህ እያደረጋችሁ መብላት ትችላላችሁ ማለት ነው። እንጀራ ናፈቀን ናፈቀን ለምትሉት ይሄው እንጀራ በዛ አይነት እየተጋገረ ነው። እንግዲህ ይህን የመሰለ እንጀራ እየተጋገረ ነው ማለት ነው። እንደዚህ እያደረጋችሁ ጋግሮ። ግን ስትገቡ like፣ Comment እንዲሁም subscribe እያደረጋችሁ አበረታቱኝ። አዲስ ጀማሪ ነኝ እላችኋለሁ። በእርግጥ ሁላችሁም ትችሉበታላችሁ ከስንት አንዳንድ። እኔም እዚህ ነው የተማርኩት። የማትችሉ እንደዚህ አድርጋችሁ ሽላያችሁ ምን ይመስለው የምር ግን ትኩሱን ትኩሱን እንትን ማለት የለባችሁም። ማን ነው ስሙ? በረድ ሲል በአንድ ታደርጉታላችሁ ማለት ነው። እና ይሄን የመሰለ የምር እንጀራ ጋግሬ ያለሁኝ። መጀመሪያ ግን ያው አይታችሁኛል፣ አምሸዋለሁ። ቅልል ያለ ነው፣ ጤፍ ነው የሚመስለው። አያችሁት? በጣም ቆንጅዬ ነው። እንግዲህ እንደምታዩት ነው። ይሄን ያያችሁት ነው አይደል? በጣም ቆንጆ ነው የምር። ወንዶችም ጋግሩ፣ በስደት ዓለም በተለይ ያላችሁ ወንዶችም ሴቶችም ብትጠቀሙት ምንም እንትን አይል ማለት ነው። እኔም ያው ማዳም kitchen ነው እንደዚህ የሚሰራው። እንደዚህ መጥበሻ አይጠፋም መቼም። እንደዚህ እያደረጋችሁ ትበሉ። ይኸው እንደምታዩት እንግዲህ እንጀራው ይሄን ይመስላል። እንደዚህ እያደረጋችሁ ጋግሩ ማለት ነው። ግን ዱቄቱን ስታምሱት በጣም ቀላል ነው የሚሆነው። አይኑ ራሱ ይታያችኋል ብዬ አምናለሁ ማለት ነው። ያው በእጄ እየቀረጽኩት በአንድ እጄ ስለሆነ ነው። እና በቃ እንደዚህ እያደረጋችሁ እንጀራ የሚያምራችሁ ማዳም ቤት ያላችሁ ብሉ ማለት ነው። ወንዶችን ብትሆኑ ብጋግሩ፣ በስደት ያላችሁት የማይመቻችሁ እንደዚህ ቀላል ነው። እንደዚህ አድርጋችሁ መስራት ትችላላችሁ። ይሄው እንደምታዩት እንግዲህ ጋግሬ ጨረስኩ። አሁን ልበላ ነው፣ እራት ነው፣ እንብላ። ይሄው እንደምታዩት እንግዲህ አለቀ እንጀራ ተጋግሮ፣ አሁን እራት ልበላ ነው፣ እንብላ። ስትገቡ ግን like፣ comment እንዲሁም ቪዲዮዬን አይታችሁ subscribe አድርጉኝ ማለት ነው። ለምታበረታቱኝ ከልብ ነው የማመሰግነው። እና ይህን ይመስላል። እንደዚህ እያረጋችሁ ማዳም ቤት ያላችሁ ሰዎች እንደዚህ እያረጋችሁ ብሉ። እንጀራ ናፈቀን ለምትሉት ማለት ነው። በጣም ቆንጆ እንጀራ ነው። ከመጀመሪያው ጀምራችሁ አይታችሁታል እና ይህን ይመስላል። ይህ እንጀራው በጣም ልስልስ ያለ ያው እንትን ማለት አለባችሁ ማመስ ማለት ነው። እና ይህን ይመስላል። በስደት ዓለም ያላችሁት ወንድሞቼ ይህን ይመስላል። እየጋገራችሁ ብሉ። ስለነበረን ቆይታ አመሰግናለሁ። ሀገራችንን እግዚአብሔር አምላክ ሰላም ያደርግልን። በስደት ዓለም ያሉትን እህት ወንድሞቻችንን ፈጣሪ ይጠብቅልን እላለሁ። በቃ bye፣ ሰላማችሁ ይብዛልኝ። ስለነበረን ቆይታ አመሰግናለሁ። ለምትሰጡኝ ሁሉ ሀሳብ አስተያየት በጣም ነው የማመሰግነው። እንግዲህ እንጀራዬን አይታችሁታል። አይታችሁ እንደዛ አድርጋችሁ እየጋገራችሁ ተጠቀሙ። ባላችሁበት ሰላም ይብዛ። ሀገራችንን ፈጣሪ ከሁሉም ነገር ይጠብቅልን ማለት ነው። ይህንም ስትገቡ like፣ ቪዲዮዬን አይታችሁ ሲጨርሱ ደግሞ comment፣ subscribe እያደረጋችሁ አበረታቱኝ። አዲስ ጀማሪ ነኝ ማለት ነው። ያው ብዙዎቻችሁ በመሰረቱ ታውቁታላችሁ አዘገጃጀቱን፣ ግን ያው ያን ያለ አይደል ቪዲዮ ለመስራት ነው ማለት ነው። እና ስለያችሁ መልካም ጊዜ።